እሺ ዮኒዬ፣ እንዴት ነህ? ትንሽ ንፋሱ ሲነካክ ራስ ምታትን ቀለል አለ።
እኔ እሱ አይደለም የሚያስጨንቀኝ፣ ከራሴ በላይ ግን የልብ ህመሜ ነው እየጎዳኝ ያለው።
አውቃለሁ የኔ ልጅ፣ በሰዓቱ ከጎን በማስፈልግ ሰዓት የማይሆን ስራ ሰርቻለሁ። ግን እኮ ምን ላድርግ፣ በጊዜው ስሜታዊ ነበርኩ። እሱን ጊዜ እንዴት አድርጌ ማስተካከል እንደምችል አላውቅም። ግን እባክህ ዮኒዬ፣ ግድ የለህም፣ አንድ እድል ብቻ ስጠኝ።
ማሚ በጣም ከፍቶኛል። ያው አውቃለሁ ተጋጭተናል። የእናትና የልጅ ግጭት ነው። እግርና እግር ሲጋጭ የለም። ግን በዚህ ሰዓት ተደግፌ ማለቅስበት ትከሻ እፈልጋለሁ። እሱ ደግሞ አንቺ ብቻ ነሽ።
እባክህ ዮኒዬ፣ አንድ እድል ብቻ፣ አንድ እድል ብቻ ስጠኝ። እርግጠኛ ነኝ ሁሉንም ነገር አስተካክላለሁ። ሳራንም እኮ ማፈላለግ ጀምሬያለሁ።
ቆይ ሳራን ስታገኛት ምን ልታደርጊያት አስበሽ?
ዮኒዬ እባክህ እንደዚህ አትይኝ። እኔም እኮ እንዳንተ መቀየር እፈልጋለሁ። ለሰዎች እኮ ሰላም ማሰብ እፈልጋለሁ። ቆይ ዮኒ ግን እኔ እንደዚህ የሆንኩት ወድጄ ይመስልሃል?
እስቲ ንገሪኝ፣ ምንድን ነው ምክንያትሽ? እኔ ከዳይፐር እስካሁን እስከ ትልቅ እስከሆን ድረስ የአንቺን ክፋት ነው የማውቀው። ማሚ ለምንድን ነው ክፋት እንደዚህ ክፋት በውስጥሽ ላይ ደምሽ ላይ ተሰራጨው? አረመኔ የሆንሽው ለምንድን ነው? እንዲህ ብዬ መጠየቅ ላይ ገባኝ ይችላል። እናቴ ነሽ፣ ግን ለምን አረመኔ ሆንሽ?
እስቲ ንገረኝ ዮኒዬ፣ ሰው ለእኔ ምን አድርጎልኝ ያውቃል? አሁን እንደዚህ አካባቢ ላይ የሚያሽቃብጡልኝ ሰዎች እኔን ወደው ይመስሉኝ እኔን ሳይሆን ገንዘቤን ፈልገው የመጡ ሰዎች ናቸው። ግን እኮ በምን መንገድ እኔ እዚህ ቦታ ላይ እንደደረስኩ አያውቁም። አብዛኞቹ ምን ያህል ደም አፍስሼ እዚህ ቦታ ላይ እንደደረስኩ እንኳን አያውቁም።
እሺ አንቺ ምክንያት አለሽ ይባል። ክፉ የሆንሽበት የራስሽ እንግዲህ ማላውቀው ሰው ማያውቀው የሆነ ነገር ይኖርሻል ይባል። እኔ ለምንድን ነው ተከትዬሽ ክፉ የሆንኩት? ለራሴ ራሱ እኮ ጥያቄ እየሆነብኝ ነው። መቼም ክፋት በዘር አይተላለፍም አይደል? ወይ በ syringe ደግሞ ተወግቶ በደም ውስጥ አይገባም። እኔ ለምን ተከተልኩሽ? ለምን ክፉ ሆንኩ?
እንግዲህ እውነቱን እንነጋገር ከተባለ እኔ ክፉ ሰው ሁን ብዬ አላስገደድኩም። ዮኒዬ ዮኒዬ፣ የነበርክበትን ህይወት እኮ ተወደው ነበር። እንደፈለግ ብር መበተኑ፣ ከፍ ብሎ መታየቱ፣ ሴቶች እንዲከቡ ሆነ መቀመጡ፣ ሁሉንም እኮ ተወደው ነበር። ምናልባት እኮ ያቺ ሳራ በህይወት ባትገባ ኖሮ ህይወት ከዚህ በላይ እንድትሰራ ታደርግ ነበር። ምናልባት እኮ ከኔ በላይም ልትከፋ ትችል ነበር ዮኒዬ።
ፈጣሪ ይመስገን። መቼም ሳራ በህይወቴ ከመጣች በኋላ ህይወቴ ተቀየረ። ከሱ በላይ ደግሞ የእኔ መልካምነት ሲመጣ የአንቺ ክፋት ጎልቶ ወጣ። በዛ ላይ ደግሞ አካባቢ ላይ ያሉትን ሰዎች አጣኋቸው። በማ በአንቺ ምክንያት።
እናመሰግናለን። እውነቴን ነው ዮኒዬ፣ እኔ በፍጹም ጨክኜብህ አይደለም። ያን ያሳገትኩ ደግሞ ትንሽ ለማስፈራራት ብዬ እንጂ ልጎዳ አስቤ አይደለም።
ለዛ ኗ ያ ግስላ ባሪያሽ እሽት ያደረገኝ እንደ ገብስ። እሺ እንደው ስሜታዊ ሁኜ ነው ምናምን ያደረግኩ፣ እንደው ልጅ ይቆነጠጣል አልሽ። መቼም ታሽቼም ቢሆን የቆነጠጥሽ። ቆይ ምክንያትሽ ምንድን ነው? እንደዛ ከምላሴ በስተቀር እኮ ሁሉም አካል እኮ ነው አፈርድም ያበላው።
ምን የማደርገው?
ምን ለማለት እንደፈለግኩ በደንብ ጠንቀቀሽ ገብቶሻል። ለማስመሰል አትሞክሪ። በደንብ በደንብ ገብቶሻል።
እሺ በቃ ገብቶኛል፣ እነግርሃለሁ። መጀመሪያ የቀረበልህን ቁርስ እንብላ አይመስልም?
ለእሱ አታስቢ፣ ይበላሉ። መቼም እግር አውጥቶ የሳህን አይሄድም። መጀመሪያ የጠየኩሽ መልሽልኝ።
እሺ እነግርሃለሁ። እንዴ ምን አስቸኮለክ? እኔ ደግሞ ከቁርስ በኋላ ነው የማወራው።
ነው አይደለም?
አዎ።
እኔ ደግሞ የምሬ ነው የምልሽ ማሚ፣ በፍጹም አልፋታሽም። እጠብቃለሁ።
ኧረ እንዴ!
እስቲ ቡናውን ቶሎ ቶሎ ቅጂው።
እርሷ ደግሞ እንደ ሁል ቀን ጭቅጭቅ አይሰለችዎትም እንዴ?
አሁን ለታ በእድርተኞቹ ፊት እንዲህ ከፍ ዝቅ አድርገው ሲሰድቡኝ ዝም አልኩት። ትልቅ ሰው ኖት፣ እስቲ ይከበሩ፣ እስቲ ላክብራቸው፣ አላዋርዳቸውም ብዬ ዝም ባልኩኝ እንደው ፍራቻ አደረጉት እንዴ?
ጀግና ነኝ እያልሽኝ ነው?
መጣ የቁስ እናቴ። እኔ እንዴ እስቲ እንደው ወጣ ብለው እስቲ የሰፈር ሰው ይጠይቁ። ድፍን የዚህ ሰፈር ሰው እኮ ጀግንነቴን ይነግሩታል።
የምላስ ጀግና ነሻ። ምላስ 40 ክንድ ሰጥቶሻል። የምላስ ጀግና።
እሱስ ቢሆን ከየት ይገኛል በዚህ ሰዓት? ከየት ይገኛል እናቴ?
ኑረኛ
እንዲሁ ብዬ ልኑር እንዴ? እንደው እንዴ እኔ የምለውት እንደው ምን ሆኖ ነው እንደው ያንቀላፋው?
አላውቅም። ሰሞኑን ይኸውልሽ በተቀመጠበት ጭልጥ ብሎ ይዞት ይሄዳል።
እኔን ጭንቅ ይበለኝ። አይ እኔ የምለው እንደው ፍቅር ይሆን እንዴ?
ልጄ አንቺ ደግሞ ካለ ፍቅር የምታወሪው ነገር የለም እንዴ? እሺ ስለ እንጀራ ስለምን አውሪ እስቲ። ሁሌ ፍቅር ፍቅር። ምን ነው ከጀልሽው እንዴ?
ማ እኔ ፀሐይ?
አዎ።
አይ ምነው እናቱ እንዴት ያለ ነገር ነው? ኧረ ሲያልፍ የማይነካካኝ ጉድ እኮ ነው። እንደው የማያመጡት ነገር የለ እርሱ። ኧረ ተው።
ስታስቢ አሁን እሱ ከቅድስት በኋላ አይደለም ፍቅር ሊይዘው እንደው ሴት ቀና ብሎ አይቶታል አይተሽው ታውቂያለሽ?
አይደለማ እንዴ የሰው ልጅ እኮ እናቴ ከበላ ከጠጣ እንዴ እንዴት ነው እና እየተዋወቀ ነው። እስቲ ቆይ አካሉ የሉም እኮ አካልዬ ምን ነው ወዴት ሄዱ?
ወይ
እንደው
ይቅርታ፣ ምን እኔ አላቅም። ምን እንደምል ምን እንደማደርግም እኔ ጨንቆኛል። ዘመዶቼ ተውኝ።
እኔ ግራ ግብት ይበለኝ። ምን ነው ምን ተፈጠረ?
ምንም አይፈጠር ነገር አለ። ይሄ ያ ልጅ አይኑን አይቼ አላቅም። በቀደም ያቺ ማነች ባናና ነች፣ እሷን እንዴት ነው ብዬ ጠየቅኳት። ዳጊን አይተነዋል፣ አብረን ነበርን። ዮናስ ግን ከዛ ቀን ወዲህ አይተነዋል አናውቅም በፍጹም አለች። ታዲያ ዘመዶቼ ምን ብዬ ልቀመጥ? ስጠየቅ ምን ልበል? ራሴን ስጠይቅ እኔው ለእኔ ምን ልመልስ? እንኳን ለሰው ምን ልበል?
ዮናስ እኮ ልክ እንደ እናቱ ጀግና እኮ ነው። እውነቴን ነው። እንደው በእናቱ ነው የወጣው። እንዴ
አይ ነው ብለሽ ነው አይደለም። በእናቱ ይውጣ እንጂ አሁን ለመጨረሻ ጊዜ ሳየው ፊቱ እንዴት እንደተጎዳ እንዴት እንደዳመነ ለመቼም ከውስጤ ከፊቴ የሚጠፋ አይመስለኝም። በእውነት በጣም ተጎድቷል። አላየሽውም አንቺ?
እንግዲህ አንተ ደግሞ ዝም ብለህ እኮ ነው የምትጨነቀው። ምንድን ነው የሚያስጨንቅህ እንዴ? እሱ ራሱ እኮ ነገሩን ከረሳው ቆይቷል። ወደ ስራው ተመልሶ ይሄን እየተዝናና ይሆናል። ምንድን ነው ታዲያ ድብር ማለት?
አዎ ይሆናል። አዎ እንዴ
አሜን አሜን፣ እንዳፋቸው ያድርገዋ። እኔ እሱ ይደሰትልኝ፣ እሱ ሰላም ወጥቶ ይግባልኝ፣ እንደው በጤና ህይወቱን ላግኝ እንጂ እኔማ ምን ማዘኑን መጨነቁን ቁዘማውን ትካዛውን ለምጄዋለሁ። እኔ ምን ሆናለሁ?
ምንም አይሆን። ምን ነካ አንተ? ቆይ እጁን ይዛ ዳብሰዋል። ድሮ ትራራቁ፣ ትለካከፉ፣ አንጓጥጥህ ይሰድብህ የነበረውን እጁን ይዘህ ልክ እንደ ልጅ እንደ አባት ተቃቅፋችኋል። ይደርሳል። ምንድን ነው ከዚህ በላይ መላመድ የለም።
እንግዲህ እናንተ አምላክ ያውቃል። እንዳፋችሁ ነው።
እሺ፣ ግን ካላስቸገርኩ የማቀብለው እቃ ነበር። ልብሴንም መቀየር አለብኝ።
ችግር የለውም። ዛሬ አብረን መዋል እንችላለን።
እሺ። ግን እኮ እኔን ለመሸኘት በዚህ በፀሐይ መውጣት አይጠበቅብህም ነበር።
በኋላ ልታሙኝ ነው?
ምን ብለህ?
ምን ብለሽ መሰላችሁ? እኔ ጋር መተሽ ምግብ ሰርቼልሽ አብልቼሽ አልነበር? መቼስ አንቺ አልሰራሽ አይደል? እናማ በጠራራ ፀሐይ ልጅቷን ብቻዋን እንዴት ይለቀናል ምናምን ብላችሁ ተሰብስባችሁ ልታሙ።
ኧረ እኛ እንደዚያ እናወራ።
ሴት አይደለሽ እንዴ?
ሴትማ ነን፣ ግን እኛ እንደዚህ አይነት ወሬ አውርተን አናውቅም።
ታስይዛለሽ፣ ታወራላችሁ።
እሺ እናቴ።
ግን ማለት ነው ካሸነፉሽ ከባድ ቅጣት ነው የምቀጣሽ።
እሺ እቀጣለሁ። እኔም ካሸነፍኩ ግን እቀጣለሁ።
እርግጠኛ ነሽ? ታይ።
ምናምን ፀሐይ እኔ የምለው ሴት አይደለሽ እንዴ? ምን ጥላ ምናምን ነገር አትይዥ?
እኔ አልለመደብኝም። አንተ እንዲህ ከፈለክ ግን ይዛል።
አይ እኔ እንዲህ ስለፈለኩ ሳይሆን ይሄን የመሰለ መልካም ሲበላሽ አይከብድም?
እኔ ውብ ነኝ እንዴ?
ምን ነው ትጠራጠሪያለሽ እንዴ? እኔ የምለው አትነሲ፣ ስልክሽን አንዴ አበጂ። ስልኬ block ተደርጎ ነው።
ምን አልከኝ?
ምን ነው ደነገጥሽ?
አይ አልደነገጥኩም። በዚህ ስሜ ከተጠራው ስለቆየሁ የሌላ ሰው ስሜ ጠራ መስሎኝ ነው።
ለማንኛውም ልመጂው፣ ሌላ ስም እስከማወጣልሽ በዚህ ስም ነው የምጠራሽ። ለማንኛውም ስልክሽ እስኪ ልደውል።
እሺ ይቻላል።
Hello።
ዮኒ እንዴት ነህ?
አለሁ ፈጣሪ ይመስገን። ማን ልበል?
ጭራሽ ድምጼም ጠፍቶብሃል። ለማንኛውም ዳጊ ነኝ።
ዳግም እንዴት ነህ? እኔ እኮ ስልኩን ስላላወቅኩት እኮ አዲስ ሆኖብኝ ነው።
አይ ችግር የለው ተረድቻለሁ። ችግር የለው።
እንትን አዎ በቃ እደውልልሃለሁ። ወይ ትራፊክ መጣ። አዎ እየነዳሁ መብራት ትራፊክ በቃ ቻው ቻው ቻው፣ እደውልልሃለሁ። ቻው። እንዴት ነው ልቤ ትርክክ ያለው? ይቅርታ ከዚህ በላይ እንኳን አንተን የማወራበት አቅም የለኝም።
ግን ዳጊ ደህና ነህ አይደል?
አዎ ደህና ነኝ።
ግን እኮ ፊት ምንም ደህና መሆንህን አይናገርም።
ደህና ነኝ አልኩሽ አይደል? በቃ ደህና ነኝ።
እሺ በቃ አልጠይቅህም። ብቻዬን ስሆን አንድ የምሄድበት ቦታ ነበር። እዛ ሄደን ቁጭ እንበል። ምንም ነገር አልጠይቅህም።
እሺ።
ምንድን ነው እንደዚህ አጣርፈሽ የጠራሽኝ? ጠዋት ተገናኝተን አልነበር? መናገር የምትፈልጊውን መናገር ትችይ ነበር።
እና ለምንድን ነው እንደዚህ የምትኮሳተርብኝ?
ፈጣሪ ሆይ መኮሳተሬ በጣም ያስታውቃል እንዴ? እኔ እኮ ለእሷ ስሜት እንዳለኝ እንዳታስብ ቆፍጠን ማለቴ ነበር።
ንገረኛ፣ ሳላውቅ አስከፍቻለሁ?
አረ በፍጹም አንቺ እኔን አላስከፋሽኝም።
ምን ላርግ ብለህ ነው? ፊትህን እኮ ብታየው በጣም ነው የሚያስፈራው።
በጣም ይቅርታ፣ ስራ ቦታ ችግር ተፈጥሮ እሱን ለመፍታት እየሞከርኩ እያለሁ ነበር የደወልሽልኝ።
ውይ እውነት በጣም ይቅርታ። ስራ ላይ እንደሆንክ ባውቅ ኖሮ እንደዚህ አጣድፌ አልጠራህም ነበር።
አረ አታስብ፣ ደግሞ ተፈቷል። ቀላል ነገር ነበር። ግን ለምንድን ነው እንደዚህ አጣርፈሽ የጠራሽኝ?
አዎ ግን ያው አንተን ለመጥራትም ለመጠየቅም አላሰብኩም ነበር። ግን ያው ዝም ብዬ አሰብኩትና ጓደኛ አይደለም ምን ችግር አለው ብዬ አሰብኩ። ከዛ ጠራሁክ።
ጓደኛማቾች ሆነናል እንዴ?
እኔ እኮ ችግር አለብኝ። አንድ ቀን እንኳን አብሮኝ ያለ ሰው ጓደኛዬ ነው የሚመስለኝ።
አረ ምንም ችግር የለውም። እንደውም እንዳንቺ አይነት መልካም ልብ ያላት ሴት ጓደኛዬ ስለሆነች በጣም ደስ ብሎኛል።
በጣም አመሰግናለሁ።
እሺ እና ይሄ ጓደኛሽ ምን እንዲተባበርሽ ነበር የፈለግሽው?
ያው አሁን ላይ አንተ ማስቸገሪ ሌላ አጠገቤ ላይ የሚረዳኝም ይሄን ስራ የሚሰራልኝ ሰው ስለሌለ ነው።
እሺ እዘዥኝ። ምን ነበር?
ይኸውልህ ምን መሰለህ፣ አንድ ጓደኛ አለኝ እና አሁን በጣም ተከፍቷል። ግን ያው ምን ሲያገኝ ደስተኛ እንደሚሆን እኔ አውቃለሁ።
ጓደኛ ማለት?
ይኸውልህ ከትንሽ ወራቶች በፊት አንድ ደንበኛዬ ነበር። እናም ከዚህ ህይወት ካወጣኝ ብዬ በጣም ቀርቤው ነበር። እናም አንዲት ሴት በህይወቱ ገባች። እዛች ሴት ላይ ልቡም ፍቅሩም አይኑም ሁሉ ነገሩም እሷ ጋር ነበር። እኔ ደግሞ እሱን በጣም ስቀርበው በቀረብኩት ቁጥር እየራቀኝ ነበር። እናም ያቺ ሴት በመሀል ካጠገቡ ጠፋች። በጣም ተጎዳ እና ትላንትና ደወለልኝና አገኘኝ። ከዛ አንገቴ ስር ድፍት ብሎ ስቅስቅ ብሎ ሲያለቅስ አሳዘነኝ። ከዚህ በላይ ራስ ወዳድ መሆን እንደሌለብኝ አሰብኩ። ለዛ ነው።
እና እኔ አሁን ምን እንዳደርግልሽ ነው የምትፈልጊው?
ምናልባት አንተ እዛ ጂም ቤት ካሉ ጓደኞችክ ወይም ደግሞ ከሌሎች ጓደኞች ጋር ሆነክ እሷን እንድታፈላልግልኝ ነበር።
እና ሳራ እንድፈልግላት ነው እየጠየቀችኝ ያለችው። ግን በአሁን ሰዓት እንደዚች አይነት ንጹህ ሰው አለ? ልክ እንደ ሳራ ተፍ ተፍ ብላ ተቀባብላ ላጥ ማለት ስትችል።
ምን ነው ዝም አልክ? ይሄን ማድረግ አትችልም?
አረ እችላለሁ። ምን ችግር አለው? በቻልኩት መጠን ላገኛት ሞክራለሁ።
እሺ፣ እውነት በጣም አመሰግናለሁ፣ ከልቤ ነው።
ካገኘኋት በኋላ ምስጋናው ቢደርስ አይሻልም?
እንዴ ያኔማ ምስጋና ብቻ አይደለም።
እሺ በቃ ልሂድ፣ እደውልልሻለሁ።
እንዴ ቆይ ይሄ ልጅ ያማል እንዴ? ስለ ሳራ እኮ ምንም አልጠየቀኝም። ምን እንደምትሰራ፣ የት እንደምትገኝ፣ ማን እንደሆነች። እንዴ ቆይ እንዴት አድርጎ ሊያገኛት ነው? ለነገሩ አሁን ሄዶ ትዝ ሲለው ይደውልልህ እንዴ?
ታውቂያለሽ፣ ዮኒን አንድ ቀን እንደ ጓደኛ አስቤው አላውቅም። በጣም የቅርብ የምለው እንደ ቤተሰብ የማየው ሰው ነበር።
እና አሁን ምን ተፈጠረ?
ከጀርባዬ ወጋኝ። ለምን ብዬ እንዳልጠይቀው ስልኬን block አድርጎ ጠፋ። እኔም እስከሚሻለኝ ድረስ ምንም አላልኩትም፣ ጸጥ ነበር ያልኩት። አይተሻለ ቅድም በራሴ ስልክ ስደውልለት block አድርጎታል። በአንቺ ተቀብዬ ስደውልለት ምን አለ ታውቂያለሽ? መኪና እየነዳሁ ነው፣ ቆይ መልሼ እደውልልሃለሁ አለኝ።
ምናልባት እኮ እውነቱን ይሆናል። መብራት ያለበት ቦታ ወይም ትራፊክ ያለበት ቦታ ይሆናል።
አልገባሽም ውዴ። ዮናስ ለእኔ እንደዚህ አይነት ሰው አይደለም። የፈለገ ቢሆን ወይ ዳር ላይ ወጥቶ ያወራኛል ወይ ብሉቱዝ ላይ አድርጎ ያወራኛል እንጂ መቼም ጆሮዬ ላይ አይዘጋውም።
አሁን ደግሞ እሱ አልቻለማ። ሁሉንም ነገር ቀለል አድርገህ ይኸው። ሁሉም ነገር እኮ አንተ እንዳሰብከው አይሄድም። ሁሉም ነገር የሚሆነው በምክንያት ነው።
አልገባሽም። ዮኒ እኮ ማለት ጋሼ ከሞቱ በኋላ እንደ ታላቅ ወንድም ያሳደገኝ ወንድሜ ነው። ከጎዳይም በላይ በጣም ትልቅ የጎዳኝ ምን እንደሆነ ታውቂያለሽ? እሱ ካጠገቤ አለመሆኑ ነው። ቅድም አንቺ እንዳልሽው ቢያስረዳኝ እኮ ችግር የለውም፣ ምክንያት ሊኖረው ይችላል። ምክንያቱም እኔ የፈለገ እሱ ቢበድለኝ እሱን ይቅር አለማለት አልችልም።
እውነት አንተ መልካም ጓደኛም ወንድምም ነህ። የዋህ ልብ ነው ያለህ።
እንደዛ ይመስልሻል?
መምሰል ብቻ እርግጠኛም ነኝ። ባወኩ ጥቂት ቀናቶች ውስጥ የዋህ ልብ እንዳለህ ነው ያወቅኩት።
እኔ የምልህ አካሉ፣ ያዛታች ያለው ሰውዬ ልጁ ሞቶበት የነበረው ለቅሶውን ደረስክ እንዴ?
ምን? አዎ፣ አንድ ፍሬው ልጅ ተቀጠፈበት። እንዴት ያሳዝናል መሰለሽ! በጣም ያሳዝናል። በጣም ተጎድቷል። እናንተስ ሄዳችሁ እንዴ?
እሳቸውማ ጥሩምባ ነፊ አይደሉ? መች ከዛ ይወጡና አብረን እንሂድ ስላቸው እኮ ጥለውኝ ሄደዋል። እንደው አንተ ካልሄድክ እስቲ አብረን ብንሄድ።
አሁን በአንቺ ቤት ብልልሽ ከጓደኛዬ ጋር ልታጣይ ነው። እንሂድ ስልሽ አንዴ ድስት ጥጃለሁ፣ አንዴ ደግሞ ምንድነው ጎመን እቀቅላለሁ እያልሽ ነው የተቀመጥሽው። ምን ትላለች እሷ እንጂ አንቺን ጥዬሽ ሄደን ይሄን ነበር።
ኧረ እባክዎትን እና እኔ ጎመን ብቀቅል ድስት ብጥድ እንጀራ ብጋግር እንዴ እና 24 ሰዓት ነው እንዴ የምሰራው? ከዛም በኋላ ስልክ ስደውልሎት መች አነሱ? ቢያነሱም ደግሞ ምንድን ነው ያሉት? የድር ዕቃ ማስመለስ አለብኝ፣ busy ነኝ፣ አይመቸኝም ምናምን አሉ አይደል እንዴ?
ዮናስዬ ልጄ በስመ አብ እንደው እድሜ ረዥም ነው በእውነት። እንደው ካፌ ላይ እኮ እንደው
አልፈተኛ እንደምን ዋላችሁ?
እንዴት
እግዚአብሔር ይመስገን።
እንደምን ነሽ ፀሐይ?
አረፍ በል እስኪ።
ሰላም ነሽ?
ደህና ነኝ፣ ደህና ነኝ እኔ ጌታ።
እንዴ እትዬ ፀሐይ አዲስ ቤት መጡ እንዴ? ቀይረው ነው? አይ አሪፍ ናት እቺ ቤት፣ ቆንጆ ቤት ናት።
ውይ የኔ ልጅ እንደው ቤቱ አልጠፋህም? እንዴት ብለህ መጣ?
አዎ የሆነ አንድ ትንሽ ልጅ እዚህ መጣና አሳየኝ ቅያሷን ምናምን አምጥቶ ይሄ ነው እትዬ ፀሐይ ያሉበት ቤት አለ። ቆንጆ ቤት ነው ግን ሰዎቹ።
አዎ ተመስገን። አዎ ይኸውልህ እንዲህ ያለ ቤት ውስጥ እንግዲህ እድሜ ሰጠንና ኖርንበት። ይኸው ተመስገን። ነገሩ ቦታውም እኮ ግንባር ቦታ ነው፣ አይጠፋም። የአክስቴ ልጅ ናት። እንደው ቤት ኪራይም እየተቸገርሽ ከምትከፊ ብላ እስቲ አረፍ በይበት ብላ እዚህ እቺን ለጊዜ ሰጠች።
ከማድ ቤት ወጣ ይኸውልህ ቪላ ቤት ጥልቅ አለች።
አረ ይገባቸዋል፣ ሲያንስባቸው ነው።
እንደው እርር አልክ እርር ይህ ሰውዬ እንደው
ምን ነው ልጄ፣ በደህና?
ስለ ደህንነቴ፣ ስለ አንጀቴ፣ ስለ ኩላሊቴ ቆየህና አንዴ ወጥተህ ልታወራኝ ትችላለህ?
እሰይ እሰይ። እሺ ልጄ፣ እሺ ልጄ፣ እኔም ፈልጎ መጣ። ከልጄ ጋር ልንነጋገር ነው። እንኳን ደስ አለህ በሉኝ።
ይኸውልህ ለምስጋናው በኋላ ትደርሳለህ። አሁን እናውጣና አንዴ የምናወራው ነገር አለ፣ እናውራ።
ኧረ እወጣለሁ። እሺ ደግሞ ታንተ ጋር የትስ ብሄድ የትስ ብሄድ ለብቻችን ልጄ ጋር መኪና ውስጥ ልናወራ ነው። ተመስገን በሉ።
አቤት አቤት አቤት! ወይ ጉድ! ዮናስ ግን ጥሩ አይመስለኝም። ስለምን ሊያወሩ ይሆን?
እኔ ምን እንደሚያወሩ በምን አውቃለሁ? ያለሁት ከአንቺ ጋር አይደለሁ? ጠንቋይ አልቀልም።
ኤዲያ እኔም ራሴ እንደው እርሶ ደህና ሰው ኖት ብዬ መጠየቅ እርሱን።
እና እሺ እኔ ምንድን ነኝ ታዲያ? ለመተዋወቅ ስሚ፣ እንኳን እኔና አንቺም ራስሽ ሰው ተብለሻል። ሰው።
ኧረ አንቱ ሰውዬ ይተው፣ ኧረ ይተው። ዴ ራሱን ነገር ይፈልጉኝና መልሰው ደግሞ ፀሐይ ነዝናዛ ናት እያሉ ስሜን በሰፈር ያጠፉታል። ምን ማለት ነው?
ምን አልሽ አንቺ? እኔ አጉቼው ነኝ እንደ ሴት አንቺን ሄጄ በየመንደሩ ማወራው?
አዎን፣ እርሶ ምን ሊያመጡ?
አንቺ ሴትዮ ዋ ብዬሻለሁ። ለነገሩ እዚህ አፍንጫሽን ብዬ ሰበብ ከምትሆኝብኝ አዎ ብሄድ ይሻለኛል።
ይሂዷ የጨረጨሹ ሽማግሌ። እንዴ እርሶ የሚያውቁት እኮ እንደ ሴት ወሬ ማውራትና ጥሩምባ መንፋት ነው። ሌላ ምን የሚያውቁት ነገር አለ?
ተይ ዋንቺ ሴት ተይ፣ ተከበሪ ተከበሪ ብዬሻለሁ።
ያው መንገዱ ጥርግ
እላለሁ እላለሁ።
ምን የጨረጨሹ ሽማግሌ ናቸው። ሄዱ ወደዛ። እንዴ።
አዲስ ቆንጆ የምታምር ልጄ መኪና ውስጥ። ተመስገን አምላኬ፣ ተመስገን አባቴ።
ደስ የሚል መኪና። ትሰማኛለህ? አሁን እዚህ የጠራው እኔ ስለ መኪና ላወራህ አይደለም።
እኔ ምንም በል ምንም በል ከልጄ ጋር መኪና ውስጥ ቁጭ ብዬ ተጎኑ ንጹህ አየር መተንፈስ።
ይኸውልህ በደንብ ልብ ብለህ አዳምጠኝ። እኔ አሁን እዚህ ድረስ የጠራው እናቴን ምንድን ነው እንዲህ ጨካኝ አውሬ ያደረጋት እሱን ብቻ እንድትነግረኝ ነው። እኔ ለሌላ ጉዳይ አይደለም። መኪና ምናምን አትበለኝ።
እኔ እንዴት አድርጌ በምን ላውቅ እችላለሁ ስለዚህ ጉዳይ? አንድ ነገር ግን ልነግርህ የምችለው እናትህ በፍጹም ጨካኝ ሴት አልነበረችም። በቃ።
ይኸውልህ የእናቴን professional ጨካኝ ነብሰ በላ መሆኗን አንተም እኔም በደንብ ጠንቅቀን እናውቀዋለን። አንተንም እንደዛ ደህና አድርጋ እንዳስረገጠች እኔንም ከምላሴ በስተቀር ሌላ አካልን አፈር ከድሜ እንዳበላችኝ ተላጠ ጥፌ እንደነበርኩ አንተም ጠንቅቀህ ታውቀዋለህ፣ እኔም ጠንቅቄ አውቀዋለሁ። እኔ ግን እሱን አይደለም፣ ለምንድን ነው እንዲህ ጨካኝ የሆነችው?
ተው እንጂ የኔ ልጅ፣ እናትህ በሌላ ጨካኝ ልትሆን ትችላለች። አንተን አንዱን ልጇን ግን ሊጎዳ የሚችል አቅም የላትም። ይህን ነው።
አረ እና እኔስ በእናቴ ላይ እንደዚህ በውሸት መመሰክር ይመስላል? ይኸውልህ አሁን ይህን እንቶ ፈንቶ ጨዋታ እንተውና እናቴ ለምንድን ነው እንደዚህ ክፉ የሆነችው? ለምንድን ነው በቀጥታ ማትነግረኝ?
እውነቴን ነው ልጄ፣ እኔ ስለዚህ ጉዳይ ምንም የማውቀው ነገር የለም። ይኸው አንተ የ5 ዓመት ልጅ እያለህ እኮ ነው ገና እኔና እሷ የተለያየ ነው። በቃ።
ተው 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 አትበል፣ ተው እንደ አባት ተከበር። እኔ ይኸውልህ አሁን መጠየቅ የምፈልገው የእሷ ቤተሰቦች በግድ ለአንተ ከዳሩልህ በኋላ ምንድን ነው የተፈጠረው? ተናገር።
ቆይ ግን አሁን እውነት አንተ ወደ እኔ የመጣኸው ይሄን ጥያቄ ሆን ብለህ ልጠይቀኝ ነው?
አዎ ማምን ቅድም ጠይቂያት ነበር። ከእኔ በላይ እሱ ይነግርሃል ብላኛለች። እንዴ እኔ የምልህ ለምንድን ነው ግን የማትናገረው? ያኔ ሌላ ወሬ ቢሆን ግን አንደኛ ነህ አይደል? ለማለት አንደኛ ነህ።
እውነት የኔዋ ቅድስት አንተን ወደ እኔ እንድትመጣ ፈቀደችልህ?
አሃ። አይ እሷማ ጠይቀው ያለችኝ ወደ አንተ ደፍሬ የምመጣ ስላልመሰላት ነዋ።
ለምን? ቆይ አባት ጋር ጭራሽ መምጣት አትፈልግም?
አዎ አልመጣም ነበር። እደግምልሃለሁ፣ አዎ አልመጣም ነበር። ይኸውልህ ዳግም አንተ አፈር ድሜ መብላትን መደብደብህን ባይነግረኝና ሳራ ወደ እኔ ህይወት ባትመጣ የኔ ፉዬ ገላ ወደ እኔ ህይወት መታ ባይሆን ኖሮ በፍጹም በፍጹም ወደ አንተ ምን ቀረኝ ብዬ ነው የምመጣው? አንተ አባት ተብዬ በአባት ተጠርተህ እኔ ወደ አንተ ልመጣ አባት ብዬ father ልንገርህ አይደለም አንገትህን ልበጥሰው ነበረ የምመጣው። ግን ምን ላድርግ፣ ሳራ የኔ ፉዬ ገላ ወደ ህይወቴ ከመጣች በኋላ ግን ብዙ ነገር ተቀይሬያለሁ። የድሮ ዮናስ አይደለሁም፣ የድሮ ዮዮ አይደለሁም። እኔ አሁን
አየህ የኔ ልጅ፣ እናትህ እኔን በጣም ስለምጠላኝ አንተም እኔን እንድጠላኝ አርጋ እንዳሳደገችህ በደንብ አውቃለሁ። ነገር ግን ሁለታችሁም ብትጠሉኝም እኔ ግን እወዳችኋለሁ፣ አፈቅራችኋለሁ። አዎ ይሄን እወቅልኝ፣ ይሄን እወቅልኝ የኔ ልጅ።
ውይ ትሰማኛለህ? እኔ አያገባኝም እንዴ። እኔ ስለ አንተ ፍቅር እኔ ስለ አንተ የቤተሰብ ፍቅር እኔ ልሰማ አይደለም። እኔ በዚህ ሰዓት የመጣሁት አንተ ስለወደድከኝ ስላልወደድከኝ ምናምን አይደለም። እንዴ ተከበር እንጂ ሰውዬ፣ አንተ እንደ አባቱን እንጂ ተከበር እንጂ እንደ አባት። አንተ እንደ አባት ቢያንስ እኔ እንደ ሰውዬ እያወራሁ ነው። እንደ አባት ደግሞ ተከበር። አሁን ዝም ብለህ ስለ እናቴ ንገረኝ። እኔ እኮ ፍቅር አንገብግቦኝ አይደለም የመጣሁት፣ እንድትነግረኝ ብቻ ነው።
ምንም የምነግርህ ነገር የለኝም ከዚህ በላይ። ስለተመለስክ እግዚአብሔር ይመስገን፣ አመሰግናለሁ። ደህና ሁን።
አይደለ የምታውቀው እግዚአብሔር። ና ና ትነግረኝ፣ ና ንገረኝ፣ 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 ንገረኝ። ዝም ብለህ አትሄድም። ንገረኝ።
ይኸውልህ የኔ ልጅ፣ እናትህ እንድታውቅ ብትፈልግ ኖሮ እራሷ ትነግርህ ነበር፣ ወደ እኔ አትልክህም ነበር።
ና ግባ። እሺ።
አልገባም። ምክንያቱም ምንም አላደርግልህም፣ ምንም አልነግርህም። የማልነግርህ ደግሞ ምንም የምነግርህ ነገር ስለሌለኝ ነው። ከዚህ በላይ ደህና ሁን።
ና ግባ። እሺ ቆይ አንተ አባት ተብዬ
ውይ አንቱ ሰውዬ ቆሌዎት ይገፈፍ እንዴ! ምን ሆነው ነው እንዴ? ያለ እድሜ ሊቀጩኝ ነው እንዴ? ምን ማለት ነው? ኦ
የእድሜውን ነገር ታዩ፣ ጉድ የለም ታዩ። አንቺ እድሜ ብዙ ጉድ አለበት። ይልቅ ያየሁትና የሰማሁትን ልንገርሽ።
ለምንድን ነው የምተወው? ለውም ለእርሶ ፍሬ ከርሲ ወሬ።
ፍሬ ከርሲቴ አይደለም እንዴ፣ ሙች ሙች ስልሽ።
እስቲ እሺ ልስማዎት። ምንድን ነው? እስቲ ቀጥሉ።
ዮናስና አካሉ ቅድም ዮናስ መኪና ውስጥ ገብተው እያወሩ ነበር።
ስለምን?
ብቻ ይኸውልሽ ሲያወሩ ቆይተው አካሉ ከመኪናው ሲወርድ በጣም አዝኗል።
እኔ ልዘንለት። ምን ሆኖ ይሆን?
ዝም ብለሽ ስሚኝ እስቲ፣ አመት አላወራ።
እሺ በሉ ይቀጥሉ። ከዛስ?
እዛ አካሉ ከመኪና ውስጥ ክስ ብሎ አዝኖ ሲወጣ ዮናስ ደግሞ ከመኪና ውስጥ ወጣና በኃይለ ቃል የሆነ ነገር ተናገረው።
እሺ።
ከዛ አካሉ መለስ ብሎ ዮናስን የሆነ ነገር ተናግሮት ትክስ እንዳለ ቁልቁል ሄደ።
ተደስተ ኑር ያላሉት ሰውዬ አሁን ይሄ ምስኪን ሰውዬ ምን አርግ ነው የሚሉት?
እኔ ምን አውቃለሁ ብለሽ ነው? አካሉ እንደሆነ ውስጡ ያለውን ህመም አይናገር፣ ድብቅ ነው ሁልጊዜ።
እስኪ ስለ ራስህ ትንሽ ንገረኝ።
ስለ ራሴ ምን?
አሁን ስላለህበት ህይወት ወይም ደግሞ ስላለፈው።
ይመስለኛል ይሄ ነገር ወደ አማርኛ ሲቀየር የፍቅር ህይወት ንገረኝ ማለት ነው።
ኧረ እኔ እንደዛ አላልኩም።
ገብቶኛል። እና አሁን ላይ ስለ እኔ life ስነግርሽ ፍቅረኛ የለኝም። በነገራችን ላይ እኔ በጣም ከብዙ ሴቶች ጋር እግባባለሁ። አይዞሽ አትዘኝ። ለዮናስ ነበር የምቀርባቸው።
እና ከአንዳቸው እንኳን ፍቅር አልያዘህም?
አልዋሽሽ፣ ትንሽ ሞካክሮኝ ነበር፣ ግን ከጓደኛ አይበልጥም ብዬ ትቼዋለሁ።
ዮናስን ግን ለማወቅ በጣም ጓጓ። ቆይ ምን አይነት ሰው ቢሆን ነው ይህን ያክል የምታስብለት?
ዮናስ ማለት ለእኔ ቤተሰቤ ነው። እሱ ከጎኔ ቀረ ማለት በቃ አካል ጉዳተኛ የሆንኩ ያህል ነው የሚሰማኝ።
በጣም ይገርማል። ዮናስ መቼም ቢሆን እንዳንተ አይነት ጓደኛ አያገኝም።
እሱ ሊያገኝ ይችላል፣ እኔ ግን መቼም ቢሆን አላገኝም። እንደሱ አይነት ወንድምም ጓደኛም ሁሉ ነገር ሊሆንልኝ የሚችል ማንም ሰው አላገኝም። ማንም ሰው። እንዴ ምንድን ነው እንደዚህ መመሰጥ?
አልናገርከኝ እንዴ?
የት ሄደሽ ነው?
ኧረ አለሁ፣ የትም አልሄድኩም።
ኧረ አለሽ። እኔማ ወዴት ሄደች ብዬ እኮ እያሰብኩ ነበር።
አለሁ፣ አልሄድኩም።
እሺ እናቴ ኑሪ።
እና አሁንስ አልተረጋጋህም? አንሄድም? አመሰግናለሁ።
ወይኔ ቆይ ምን አይነት ወራዳ ሰው ነኝ? እንዴት ነው ሳባን ስለ ሳራ ምንም ነገር ሳልጠይቃት የመጣሁት? ወይኔ አውቃብኝ ይሆን? ሳራ እንደማውቃት ታውቂ ይሆን? ቆይ ለማንኛውም ልደውልላት።